ሰላም የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? Hamster Kombat September 20 mining እንደሚጠናቀቅ አሳውቋል። ስለዚህ እስከ September 20 ድረስ ባለው ትኩረት ማድረግ የሚገባን level up ማድረግ ላይ እንደሆነ ተናግረዋል። የተለያዩ bot ኦችን በመጠቀም ቁልፍ ስትሰበስቡ ለነበራችሁና cheating is bad የሚለው ለበራባችሁ ልጆች አንድ መፍትሄ አስቀምጠዋል። እሱንም መፍትሄ በዚህ ቪዲዮ የምናነሳ ይሆናል። አብዛኞቻችሁ ትኩረት ሰጥታችሁ እየሰራችሁ ያላችሁት profit per hour ላይ ነው። ነገር ግን profit per hour ብቻ ሳይሆን Hamster Kombat ላይ ያሉ እያንዳንዱ achievement ኦች የራሳቸው የሆነ ዋጋ እንደሚኖራቸው ተናግረዋል። ይህንንም ጉዳይ ከ September በኋላ ባለው Hamster ላይ የሰራነው እያንዳንዱ achievement ወደ token ተቀይሮ እንደሚሰጠን ተናግረዋል። ስለዚህ ወደ token የሚቀይረው profit per hour ብቻ ሳይሆን achievement ም ጭምር ስለሆነ እንዴት አድርገን በቀሩት 2 ቀናት achievement ኦችን መፈጸም እንደምንችል በዚህ ቪዲዮ የምናሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ቤተሰብ እንድትሆኑ እንላለን። ወደ ጉዳያችን።
ሁላችንም September 20 ከመድረሱ በፊት መድረስ የምንችለውን level upgrade እያደረግን መድረስ ብንችል የተሻለ ነው ብዬ አስባለሁ። እንደምታዩት እዚህ ጋር airdrop የሚለውን ነክቼ ላሳያችሁ። እዚህ ጋር point ብለው ከታች የተደረደሩት ላይ እያንዳንዱ የተቀመጡት ጉዳዮች ለ airdrop ወሳኝ ጉዳይ ናቸው ብዬ አስባለሁ። Passive income የሚለው የኛ ያለን የ profit per hour ነው። ስለዚህ በ passive income ጉዳይ profit per hour ላይ ልናተኩር ይገባል። ሁለተኛ ላይ ደግሞ earn tasks ብለዋል። Earn task ከዚህ በፊት እንዳሳየዋችሁ እዚህ earn ውስጥ daily task ም ሆነ ቴሌግራም join ማድረግም ሆነ የዩቲዩብ ቪዲዮዎችን ማየት ሊሆን ይችላል። እነሱ ላይ focus ልናደርግ ይገባል። በቀጣይ friends ተብሎ ተቀምጧል። Friends ተብሎ የተቀመጠው invite ያደረግነው የሰዎች ብዛት ነው። በመቀጠል ደግሞ achievement ብለዋል። Achievement የሚለው skin ውስጥ ገብቼ ሙሉ በሙሉ አሳያችኋለሁ። እሱኛው more focus እንድናደርግ ይጋብዘናል። ስለዚህ ከ achievement ቀጥሎ ቴሌግራም subscription ብሏል። ቴሌግራም subscription ደግሞ ቴሌግራም subscribe ማድረጋችንን ወይንም የ Hamster Kombat ን ቴሌግራም channel join ማድረጋችንን ሳይሆን የሚያየው ቴሌግራም join ካደረግን ስንት ቀን እንደቆየን ነው። ይህንን አሁን ምንም ማስተካከል አይቻልም። ስለዚህ achievement ውስጥ በመግባት ምን ያህል ቀን እንደቆየን፣ ቴሌግራም join ካደረግን ወይንም የ Hamster Kombat ን ቴሌግራም channel join ካደረግን ምን ያህል ቀን እንደሆነን እዛ ጋር ባሉት achievement box ውስጥ ማየት እንችላለን። መጨረሻ ላይ የተቀመጠው keys ነው። እንግዲህ ቁልፍ እኔ ብዙም ቁልፍ ላይ ብርቱ አልነበርኩም። እንደምታዩት ወደ 66 ቁልፍ ብቻ ነው ያለኝ። ከ1000 በላይ ቁልፍ ያላቸው የእኛ family ዎች እንዳሉ አይቻለሁ። ነገር ግን ከቁልፍ ጋር በተገናኘ cheating is bad የሚል አዲስ bot መብራቱ ይታወቃል። በሱ ጉዳይ አብዛኞቻችሁ airdrop ልናጣ እንችላለን ብላችኋል። ነገር ግን ያንን bot አንድ ጊዜ buy skin የሚለው ውስጥ ገብቼ bot ኡን እያሳየኋችሁ ላውራ። See all የሚለውን እነካዋለሁ bot ኡን ለማየት። እንደምታዩት እዚህ ጋር cheating is bad ብሎ black ሆኗል። እኔ ጋር እንደምታዩት ጥቁር ነው። አንዳንዶቻችሁ ጋር ግን በርቷል። የበራው Hamster Kombat advise ባላደረገው ወይንም Hamster Kombat recommend ባላደረጋቸው bot ኦች፣ በማይታወቁ bot ኦች ቁልፍ ስለሰበሰባችሁ ነው ይሄኛው የሚበራባችሁ። ስለዚህ ይሄኛው ካልበራባችሁ በጣም አሪፍ። ነገር ግን ከበራባችሁ ይህን ካያችሁበት ቀን ጀምሮ ምንም አይነት ከ Hamster Kombat bot ውጪ ከሌላ bot ኦች ቁልፍ መውሰድ ብታቆሙ የተሻለ ነው። ምክንያቱም ያ risk ኡን በጣም ከፍ ያደርገዋል። ስለዚህ achievement ውስጥ እናያለን ያልኳችሁን እዚህ ጋር ላስታውሳችሁ። Profit per hour ብቻውን በቂ አይደለም። ስለዚህ achievement ውስጥ እነዚህን ካርዶች ብትችሉ ከሁሉም አንዳንድ ማብራት ብትችሉ የተሻለ ነው። እንደምታዩት እኔ አንድ ካርድ ብቻ ነው ምንም አይነት ሳይበራልኝ የቀረው፣ እሱም upgrade cards to level 25 ይላል። ይህንን ካርድ ከሁሉም በፊት ለማብራት ሞክሬ ነበረ። ነገር ግን ብዙ coin ባባክንም መድረስ አልቻልኩም። ስለዚህ ዛሬ ብትጀምሩ አንድን ካርድ ወደ level 25 ለማድረስ እስከ 2 ቢሊየን coin ሊያስፈልጋችሁ ይችላል። ሚሊየን አላልኩም፣ 2 ቢሊየን coin ሊያስፈልጋችሁ ይችላል። ስለዚህ 2 ቢሊየን coin በዚህን ሰዓት አባክነን እዚህ level ላይ መድረስ አይቻልም። ስለዚህ ከዚህ ውጪ እንሆናለን። ይሄኛው የበራላችሁ በጣም እድለኛ ናችሁ። በመቀጠል collect coin ይላል። Collect coin እስከዛሬ የሰበሰብናቸውን 1.5 ቢሊዮን coin አካባቢ ሰብስቤያለሁ። እንደምታዩት አራት መደዳ በርቶልኛል። ይህ ያባከነውንም coin ደምሮ ነው የሚያሳየን።
እዚህ ጋር ከዚህ በፊት ስላስረዳውኝ ገረፍ ገረፍ እያደረግኩኝ አልፋለሁ። Invite friend የሚለው ላይ ሁለት በርቶልኛል። ምክንያቱም እስከ 10 ሰው ነው invite ያደረግኩት። እስከ 25 ያደረጋችሁ ሶስቱ ይበራላችኋል። እስከ 50 ያደረጋችሁ ደግሞ አራቱ፣ 100 invite ያደረጋችሁ ሁሉም ሊበራላችሁ ይችላል። Unlock skin ይላል። Unlock skin የሚለው ጋር አራት በርቶልኛል። ምክንያቱም ወደ 25 skin ገዝቻለሁ። ስለዚህ coin ያላችሁ ሰዎች skin በመግዛት coin ኣችሁን እንድታባክኑ እላለሁ። ከቻላችሁ አምስት skin ግዙ። አቅም ካላችሁ ደግሞ 10፣ ከዛም በላይ ብዙ coin ያላችሁ ልጆች 25 skin በመግዛት የ skin level ኣችሁን እንድታበዙ እላለሁ። Profit per hour እንደምትሉት ይሄ ሁላችሁም ጋር በርቷል ብዬ አስባለሁ። ምክንያቱም ከፍተኛው እዚህ achievement ውስጥ የተቀመጠው የ profit per hour የተጠየቅነው 3 ሚሊዮን ነው። አብዛኛው ሰው ከ3 ሚሊዮን በላይ ነው። እንደምታዩት ከ100,000 coin ጀምሮ profit per hour ያላቸው ሰዎች እዚህ ጋር eligible እንደሆኑ ነው የሚያሳየው። ነገር ግን የተሻለውን ለማግኘት 3 ሚሊዮን coin ቢይዙ የተሻለ ነው። Watch Hamster YouTube የሚለው ላይ እንደምታዩት 50 ቀን በርቶልኛል። ከ50 ቀን በላይ የ Hamster YouTube channel ላይ የገባውኝ ቪዲዮ አይቻለሁ። ስለዚህ ባሉት ቀናት እነዚህም ብናስተካክል የተሻለ ነው። መጨረሻ ላይ subscribe Hamster TG ይላል። Hamster ቴሌግራምን subscribe ካደረግኩኝ 100 ቀን ሞልቶኛል። እንደምታዩት 100 ቀን የሚለው ላይ አራተኛው ላይ በርቶልኛል። 200 ቀን የሞላቸው አምስተኛው ላይ ይበራላቸዋል። Join ካደረጉ 10 ቀን ብቻ የሆናቸው ደግሞ የመጀመሪያው ብቻ ይበራላቸዋል። ስለዚህ እዚህ ጋር ምን ያህል እንደበራላችሁ ገብታችሁ check ልታደርጉ ይገባል። በመቀጠል ማስታወስ የምፈልገው እንደምታዩት እዚህ ጋር ወደ 484 ሚሊዮን coin አለኝ። ይሄ ከሰዓታት በፊት ወደ 1.5 ቢሊዮን አካባቢ ነበረ። ይሄንን በምን ጨረስክ ካላችሁኝ እዚህ ጋር buy skin ውስጥ ገብቼ 25 እስኪሞላልኝ ድረስ እነዚህን ሁሉንም skin ኦች ገዝቻቸዋለሁ። እንደምታዩት 25 skin ገዝቻለሁ። በመቀጠል ማስታወስ የምፈልገው ጉዳይ እዚህ ጋር airdrop የሚለው ጋር ስለ wallet ወይንም ስለ exchange ነው። እንደምታዩት exchange የሚለው ጋር withdraw የሚለውን ነክቼ ላሳያችሁ። የኔ የመረጥኩት exchange Binance ነው። Binance exchange ን ስለመረጥኩ Binance ላይ right ሆኖልኛል። Click ላድርገው። እንደምታዩት "Request to Binance was sent" ብሏል። ወደ Binance እንደተላከ እዚህ ጋር አረጋግጦልኛል። ብዙ ሰዎች ግን sent ብለው reload እያደረገ እያለ፣ process እያደረገ እያለ ጥለው ይወጡና ደግሞ ሲመጡ request to Binance ወይንም request to ወደ ሌላ exchange ብሎ አያሳያቸውም። ያ የሆነበት ምክንያት በስርዓት ስላላጠናቀቁ ነው። ስለዚህ እዚህ ጋር ወደ ላካችሁበት exchange request to Binance፣ request to OKX፣ request to Bitget፣ request to Bybit የሚል ነገር እስኪያሳያችሁ ድረስ ደጋግማችሁ ልትሞክሩት ይገባል። ካላረመላችሁ ወደ exchange አላካችሁም ማለት ነው። ስለዚህ ወደ exchange መላክ የምንችለው እስከ September 21 እንደሆነ ታውቋል። ስለዚህ እስከ September 21 ድረስ ባለው ወደ ሁሉም ኤክስቼንጆች በምትፈልጉት ምርጫ መላክ እንደምትችሉ አሳውቀዋል። ወደ exchange እንዴት መላክ እንደምንችል በባለፈው አንድ ቪዲዮ ሰርተናል። እዛ ቪዲዮ ላይ ወደ OKX ም ሆነ ወደ Binance እንዴት አድርገን መላክ እንደምንችል በቀላሉ አሳይተናል። እንግዲህ ከ Hamster Kombat መጠናቀቅ ጋር ያዘጋጀንላችሁ ቪዲዮ በዚህ አብቅቷል። ጥያቄ ያላችሁ ሰዎች comment ላይ ብታስቀምጡልን መልስ የምንሰጣችሁ ይሆናል። የቴሌግራም ቻናላችን Mind Airdrop ይባላል። ቻናላችን ላይ በመቀላቀል ፈጣን መረጃዎችን ማግኘት ትችላላችሁ። ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe እንድታደርጉ እንላለን። የዛሬውን በዚህ አበቃን። ሰላም ቆዩልን።